ወደ መቅደስ ትፈለጋለህ በአስቸኳይ።
አቤቱ ሁሉን የምትችል አምላካችን እግዚአብሔር ሆይ፣ በምሕረትህ በቸርነትህ ብዛት እስከዚህ ሰዓት ስለጠበቅኸን እናመሰግንሃለን። የወዳጅህን የአገልጋይህን የልጅህን የወለተ መድኅንን ነፍስ በመንገድህ ደስ ካሰኙ አባቶቻችን ከቅዱሳን እናቶቻችን እቅፍ በገነት አኑርልን። ያዘኑትን ወገኖቻችንን በቅዱስ መንፈስ አጽናናልን። ከዳግም ሐዘን ሰውርልን። አቡነ ዘበሰማያት።
ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት። ቅዱስ
እግዚአብሔር የሀሉ ምስሌክሙ።
ሰብሕዎ ለአምላክነ።
ለአምላክነ።
እግዚአብሔር አቡነ ዘበሰማያት፣ አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት። ኪያከ
መንግሥት ቡሩክ።
በኪዳን ቃልህ በሕገ ወንጌልህ በ12 መስቀልህ በተወጋው ጎንህ በፈሰሰው ደምህ በአማኑኤል ስምህ ዓለምን ሁሉ ይቅር ያልክ አምላካችን እግዚአብሔር ሆይ ምሕረትህን ይቅርታህን ቸርነትህን ላክልን። የአገልጋይህን የወዳጅህን የልጅህን የወለተ መድኅንን ነፍስ በመንገድህ ደስ ካሰኙ ከቅዱሳን አባቶቻችን ከቅዱሳት አንስት እናቶቻችን እቅፍ በገነት አኑርልን። ከዳግም ሐዘን ሰውርልን። ያዘኑትን ወገኖቻችንን በቅዱስ መንፈስህ አጽናናልን። አምላካችን ቅዱስ እግዚአብሔር ሆይ የቸርነትህን ሥራ አብዝተህ እንድትሠራልን አባታችን ሆይ እያልን ስምህን እንጠራሃለን።
መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን።
ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው በማወቅ ወይም ባለማወቅ የሠራችሁትን ኃጢአት ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ ቅዱስ ስፍራ ያላችሁ ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለእግዚአብሔር መንግሥት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ። ዳግመኛም ስለ እናቱ ስለ ድንግል ማርያም ብሎ ይቅር ይለን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ኃጢአትን ይቅር የምትል ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የእኔንም ኃጢአት በዚህ ቅዱስ ስፍራ ያሉትን የአገልጋዮችህን የልጆችህን በደል ሁሉ ይቅር በል። ከልጅነት እስከ እውቀት ባለው በነቢብ በገቢር የተሠራን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ።
ቆሞስ አባ አብርሃም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ ምክትል ጸሐፊ፣ ክቡራን አበው መነኮሳት፣ በዚህ የተገኛችሁ በእህታችን ሽኝት ላይ ሁላችሁ እንደምን አረፈዳችሁ? እንደምን አረፈዳችሁ? አሜን። ይህን ሰዓት ይህን ጊዜ ስለሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የእህታችን የአገልጋይዋ የወለተ መድኅን በዓለም ስሟ የትዝታ እንግዲህ ከግብፅ ካይሮ ጀምሮ ቤተ ክርስቲያን በደመቀ መልኩ ሸኝታለች። በዚህም ደግሞ ያገለገለችው የአዶላ መድኃኔ ዓለም ቤተ ክርስቲያን ደግሞም እዚሁ ተማጽና ነው ስትወጣ ሄደችውና እዚህ ተሳልማ ደጁን እንድትሄድ ነው ሽኝቱ ያስፈለገውና አባታችን አንድ ሁለት ቃል ይነግሩንና ቀጥታ ጉዟችንን እናደርጋለን።
መንፈስ ቅዱስ አሐዱ አምላክ። ጌታ የሚሞቱ ሙታን ብፁዓን ናቸው፣ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል። ወልደ ዘብዴዎስ ፍቁረ እግዚእ ቅዱስ ዮሐንስ በራእዩ የተናገረው ቃል ነው። በዚህ ቃል አጭር ቃል ለመናገር ነው እንጂ በዚህ ያለን ሁላችንም አጽናኙ እግዚአብሔር መንፈስ ቅዱስ እንጂ በሰው ሰውኛ የወለተ መድኅን ጥሪ ስናስብ ልባችንን የሚከብድና ለዚህ ልቡ ላዘነው ሕዝብ ማጽናኛ የሚሆን ቃል ማውጣት እጅግ ከባድ ነው። ለክርስቲያን በማይመጥን መልኩ ደግሞም ለኢትዮጵያውያን ጭምር በማይመስል መልኩ የእህታችን ሕይወቷ ሕይወተ ሕልፈቷ ያለፈበትን መንገድ ስናይ ስንሰማ እጅግ በጣም ዘግናኝና ከባድ ነው። የዘመኑ ፍጻሜ ማለቁ ምልክቱ አንዱም ይሄ ነው። እህታችን ወለተ መድኅን ገና በልጅነቷ እድሜ ገና በ18 ዓመት ከዛ በታች በነበረችበት ጊዜ ነው ወደዛ ወደ ግብፅ ካይሮ ወደዛው የሄደችው። ሁላችሁ ታውቁት። ከዛ ሰዓት ጀምሮ ከሕፃንነቷ ጀምሮ በሰንበት ትምህርት ቤት ያደገች፣ በግብፅ በመርሴዎስ መድኃኔዓለም ቤተ ክርስቲያን እዛው ግብፅ ከደረሰች ጀምሮ ከቤተ ክርስቲያን ሳትለይ በመቅደሱ ለክብሩ እየዘመረች እያገለገለች በቅንነትና በእውነት ለእኩዮቿና ከዛም በላይ ላሉት ደግሞ መልካም አርአያና ምሳሌ የነበረች ምርጥ ኦርቶዶክሳዊ ልጃችን ነች። በጊዜዋ በሕይወቷ ሊያውም በዚህ ዘመን ማለት ነው ክብሯን ሕይወቷን ጠብቃ ለእግዚአብሔር ታምና የኖረች፣ ወንጌል ቃል የተመላለሰች እጅግ ደግና ትሁት ልጃችን ነች እና በጣም በሚገርም ሁኔታ በጣም በትዕግስት በክብር ሕይወቷን ጠብቃ በንጽሕና ራሷን ጠብቃ ያገለገለች፣ ደግሞም ሰው በዚህ ዓለም ጥሪው በሁለት መንገድ ነው። አንድም ያው በጋብቻ በዚህ በስርዓተ ተክሊል፣ ሌላም ደግሞ በዛ ምንኩስና በድንግልና ሕይወት መኖር ነው። ስለዚህ ይህንን መርጣ በዚህ ጋብቻውን በፈጸመች በ5-6 ወራት ውስጥ ያሳለፈችበትን እሷን ነው የምታውቀው። ነገር ግን በዚህ በሰማንበት ዘግናኝ ፍጹም ሰብአዊነት በተለየው መልኩ የሕይወቷ ማለፍ ስንሰማ ምን ያህል የጊዜውን ማለቅ ብናስብም ነገር ግን እርሷ ሰማዕት ነች። ለአምላኳ ታምና በእውነት ያለች ቅድስት ልጃችን ነች። ስለዚህ እግዚአብሔር በተለያዩ ምክንያት ይጠራል። ነፍሷን አምላካችን እግዚአብሔር ተቀብሎ በአባቶቻችን እቅፍ እንደሚያኖራት እምነታችን ነው። የታመነችለት ያገለገለችው ጌታ እርሷን ከድካሟ አሳርፏታልና መፍቀሬ ጥበብ እንደተናገረው ማለት ነው። እና ይሄ እውነት ነው። ከድካማቸው ያርፉ ዘንድ ስራቸው ይከተላልና ይሄ ከብዙ ድካም ያረፈችበት ዕለት ስለሆነ እንዳለው ብዙዎቻችን እንደ እርሷ ያሉ ደጋግ ቤተክርስቲያን የሚያገለግሉ ካህናቱን፣ መነኮሳቱን፣ ጳጳሳቱን ደግሞ ደጋግ ልጆችን ወልዳ ለቤተክርስቲያን ለሀገር ታበረክታለች ብለን ተስፋ በምናደርግባት በእነዚህ ደጋጎች ነዋ። ደጋጎች ሰዎች የሚወጡት እንደነዚህ ባሉ ቅዱሳን መልካም ሰዎች ፍሬ እንደሆነ እናውቃለን። ያንን ስንጠብቅ ግን የእግዚአብሔር ፈቃድ እንደዚህ ሆኖ ተቀርታላችና እግዚአብሔር አሁንም በመንግስቱ የሙሽርነቷን ጊዜ ሳትጨርስ ነውና በላይ በክብር በቅዱሳን መላእክት ታጅባ በአባቷ እቅፍና ገነት ነው ያለችውና አሁንም አምላካችን እግዚአብሔር ከዳግም ሐዘን ይሰውርልን፣ በአባቶቻችን በእናቶቻችን እቅፍ በመንግስቱ ያሳርፍልን፣ ያዘኑትን ወገኖቻችን በቅዱስ ቃሉ በቅዱስ መንፈሱ ያጽናናልን። አምላካችን እግዚአብሔር እንዲህ ያለውን ከባድ መርዶ እና ዜና ከሀገራችን፣ ከቤተሰቦቻችን፣ ከሕዝባችን ላይ ያውርድ ያርቅልን። ይህንን የጭካኔ መንፈስ፣ ይህን ጠላይ ሰይጣናዊ አሰራር ከዓለም ሁሉ ማህበረሰብ ሁሉ ያርቅልን። በእውነት እንሰማለን። በሊቢያ አካባቢ እንኳን እንደዛ በሰማዕትነት ያለፉ ሰዎች በዚህ ልክና መጠን አይደለም። በእህታችን ላይ የሆነው ነገር ከባድ ነው። ነገር ግን ያው ይሄ ነፍስ ከስጋ የምትለይበት መንገድ ወደሚሻለው ክብር የምንሸጋገርበት መንገድ ስለሆነ ከዚህኛ ሕይወት ወደማያልፈው ዓለም የተሸጋገረችበትን የሽኝት በዓል ነው እዚህ እያከበርን ያለ ነው። በዚህ ያላችሁ ሁላችሁም ብድር ይግባችሁ፣ እግዚአብሔር ይጠብቃችሁ። እግዚአብሔር ሁላችንንም ከዳግም ሐዘን ይሰውረን፣ ለንስሐ ሞት ያብቃን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል ምስጋናም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ።
እሺ፣ የካቴድራሉ አስተዳዳሪ ክቡር አባታችን መልአከ አርያም ቆሞስ አባ ኃይለማርያም ይህንን መርሃ ግብር በዚህ እንድናከናውን ሁሉን ስላደረጉልን ከልብ እናመሰግናለን። ሽኝት የምታደርጉ እስከ ቱሉ ዲምቱ።